ብዙ ሰዎች እንግዲህ ፍየሎች ካልተለቀቁ more productive አይሆኑም። Graze የሚያደርጉበት ወይም ደግሞ የሚግጡት ቦታ ይፈልጋሉ፣ ግጦሽ ሜዳ ይፈልጋሉ፣ መውጣት መግባት አለባቸው፣ መንቀሳቀስ አለባቸው። ከባህሪያቸው አንጻር ስንመለከት እውነት ነው። ነገር ግን ደግሞ ይህንን በዘመናዊ መንገድ መቀየር እንችላለን፣ እንደውም በተሻለ መንገድ። ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ፣ ዛሬም በፍየሎች መረጃ መጥቻለሁኝ። በዚህ መልኩ ከዚህ ቀደም እንግዲህ መረጃ እንደምለቅላችሁ ገልጬላችሁ ነበረ። ዛሬም ደግሞ በፍየሎች እርባታ ተገኝቻለሁኝ። የፍየሎች እርባታ ጅማሮ ላይ ነው ያለነው። ሰፊ የሚባል መረጃዎችን ላካፍላችሁ ፈለግኩኝ። የመጀመሪያው ግን ስለዚህ ቤት አሰራር ነው። የቤት አሰራሩን በተመለከተ እኛ የተጠቀምንበት አይነት የቦታ አጠቃቀም አንድ ለአንድ ፍየል፣ ያ ማለት እኛ ጋር ያሉን አብዛኞቹ እርግዝና ያላቸው ናቸው እና ደግሞ ግልገል ያላቸው ናቸው። ስለዚህ እኛ የተጠቀምንባቸው የቦታ አጠቃቀሞች በፍየል 1.1 ካሬ እንዲቀመጡ አድርገን ነው። ስለዚህ 1.1 ካሬ ለአንድ ፍየል ቦታ የሚመገቡበትን ጨምሮ፣ የሚንቀሳቀሱበትን ጨምሮ፣ የሚጠጡበትን ጨምሮ 1.1 በካሬ ያስቀምጠናል። ከዚህ በተጨማሪ ከዚህ ከ floor ጋር ተያይዞ የሰራነው ወለል፣ ከዚህ ከቤት አሰራር ጋር ተያይዞ የሰራነው ወለል ደግሞ ይሄ ሁለት አይነት ወለሎች በፍየል እርባታ ላይ የሚፈቀዱ ናቸው። የመጀመሪያው በኮንክሪት አርማታ አድርጋችሁ የምትሰሩት ነው። ፈረካስ አይነት አርማታ ብትጠቀሙ በጣም የተሻለ ነው። በጣም slippery የሚሆን የሚያንሸራተት ከሆነ ለፍየሎቻችን እንቅስቃሴ አደጋን የሚያመጣ ስለሆነ ማለት ነው። ከዚህ በተጨማሪ ደግሞ ወይ ጣውላ፣ ልክ እኛ እየተጠቀምን እንዳለ ነው። ለምሳሌ ጣውላ ነው እኛ እየተጠቀምን ያለ ነው። ጣውላ የምትጠቀሙባቸው እና ኮንክሪት ልትጠቀሙ ያስገደደበት ምክንያት ከ parasite infection ጋር ተያይዞ ነው። Parasite infection ማለት ያ ማለት የውስጥም የውጭም ጥገኛ። ለምሳሌ እነዚህ ፍየሎች ስናስገባቸው እኛ ከገጠሙ ብዙ ችግሮች ውስጥ ሁለቱ የውስጥም የውጭም ጥገኛ ነበረባቸው አብዛኞቹ ፍየሎች ማለት ነው። ከ local market ነው፣ ከገበያ ላይ የተገዙ ፍየሎች ናቸው። ዝርያ መሰረት አድርገናል። ሀገራችን ላይ እንደሚታወቀው እኛ ከዚህ ከውስጥም የውስጥና የውጭ ጥገኞች አብዛኞቹ ፍየሎች እንግዲህ የተጠቁ ነበሩና እሱን ሕክምና አድርገንላቸዋል። በሌላ ቪዲዮ በደንብ በተለይ ፍየሎቻችን ሲገቡ ምን አይነት ሕክምናዎች ይጠበቅብናል፣ ምን ዝግጅቶች ማድረግ አለብን የሚሉትን የተለየ ቪዲዮ ይዤላችሁ እመጣለሁ። ነገር ግን ደግሞ ዛሬ ስለ ቤት አሰራሩን የተመለከትነው ወለሉን ተመልክተናል። በፍየል ምን ያክል ካሬ እንደሚያስፈልገን ተመልክተናል። ከዚህ በተጨማሪ ደግሞ ማየት የሚኖርብን እዚች ጋር ግልገሎች የምንይዝባቸው የግልገሎች ማሳደጊያ ቦታ አዘጋጅተናል። እነዚህ ደግሞ እርግዝና ያላቸው እንዲሁም ደግሞ ግልገሎች ያላቸው ፍየሎች እዚህ እየተቀመጡ ናቸው ማለት ነው። ስለዚህ በዚህ መልኩ ነው። በስተጀርባ ደግሞ የምትመለከቷቸው ለማድለብ የያዝናቸው ደግሞ አሉ። በአጭር ጊዜዎች ለገበያ ለማቅረብ ደግሞ የያዝናቸው የፍየሎች አይነት አሉ። በተለይ በተለይ በጣም ሲገቡ ከሲታ የነበሩ፣ በጣም በጣም የከሱ የነበሩ ናቸው። እነሱም ፍየሎች እንግዲህ ከአመጋገብ ጋር ተያይዞ በጣም ሰፊ ለውጥ፣ አመጋገብን ኃይል፣ የአመጋገብን በቃ ኃይለኝነት ወይም ደግሞ ከፍተኛ ጥቅም ያየነባቸው ናቸው። በጣም ተለውጠዋል። አሁን በቀን በቀን የሚጨምሩ የሰውነት ክብደት በጣም የሚያስደምም ነው። ጥሩ ለውጥ አይተንባቸዋል። ይህንን ለውጥ እንዲያመጡ አንድ አመጋገብ፣ ሁለተኛ ሕክምና ተደርጎላቸዋል። ከዚህ በተጨማሪ ደግሞ በጎችም ደግሞ ቀጣይ አሉ። ለበጎቹም በተመሳሳይ የተለየ partition አድርገንላቸው እርግዝና ላላቸውና እርግዝና ለሌላቸው ደግሞ መልሰን እንደገና እንከፍላቸዋለን ማለት ነው። ስለዚህ አሁን እዚህ ጋር ያሉ ፍየሎች በካሬ 1.1 የተያዙ ናቸው። ከዚህ ከቦታ ጥበት ጋር ተያይዞ ጥንቃቄ ማድረግ ያለባችሁ ነገር ምንድን ነው? በተለይ የቦታ ጥበት የሚኖር ከሆነና የአየር ዝውውር እጥረት የሚኖር ከሆነ ፍየሎቻችሁ በተደጋጋሚ ለ respiratory ችግር ወይም ደግሞ የመተንፈሻ አካል ችግር፣ ለተለያዩ ኢንፌክሽኖች ይዳረጋሉ ማለት ነው። ስለዚህ ከዚህ ጋር ተያይዞ በተደጋጋሚ የፍየሎች መሞት፣ የበጎች መሞት፣ የፍየሎቻችን ግልገሎች ደግሞ በጣም መቀጨጭ ሊሆን ይችላል፣ መተንፈስ አለመቻል ሊሆን ይችላል። እነዚህ አይነት ኢንፌክሽኖች በጣም የተለመዱ ናቸው በፍየል እርባታ ላይ። ስለዚህ እነዚህ እንዳይገጥማችሁ ጥንቃቄ ማድረግ ካሉባችሁ ነገሮች ውስጥ የሚጠቀሱ ናቸው። እኛ ከ waste management ጋር ተያይዞ ወይም ደግሞ ፍጋቸው ጋር ተያይዞ እንዳልኳችሁ ጣውላ ነው የተጠቀምነው። ሁልጊዜ እርባታው ንጹህ ነው። ከፍየሎች ከራሳቸው ፍግ ጋር የመገናኘት እድላቸው ዜሮ ነው ማለት ይቻላል። ነገር ግን ይሄ ዜሮ እንዲሆን ያስቻለበት ምክንያት አንድ አመጋገባቸው ነው። ለምን ብትሉኝ ፍየሎች የራሳቸው የሆነ ቅርጽ አለው አይደለም? በጣም ይሄ ክብ ክብ የሆኑ ፍጋቸው፣ ሽንታቸውን በተመለከተም ለየብቻ ነው። ነገር ግን አንዳንድ ጊዜ ከአመጋገብ ስህተት ጋር ተያይዞ፣ በተለይ ከመኖ ድንገተኛ መኖ መለወጥ ጋር ተያይዞ ውስጣቸው ያለው የፈርስ ስርዓቱ የተለየ አይነት መንገድን ይይዛል። ሰፊ ነገር አለው፣ እንመለከተዋለን እሱም። ስለዚህ ያ በሚሆንበት ሰዓት በጣም ይሄ ውሃማ ወይ በጠጣማ ልንለው የምንችል በጣም የቀጠነ አይነት ፍግ የመጣል ባህሪ አለ። ስለዚህ ያ የሚሆን ከሆነ እዚህ አካባቢ ላይ ፍየሎቻችን በተደጋጋሚ ለውጭ ጥገኛ የሚዳረጉበት፣ ጤናቸው የሚታወክበት ይሆናል ማለት ነው። ስለዚህ ከዚህ ጋር ተያይዞ ያንን ከግምት ውስጥ ማስገባት ይኖርብናል። ከቤት አሰራር ጋር ተያይዞ የአየር ዝውውር እንደምትመለከቱት ከጫፍ እስከ ጫፍ ድረስ ያለው የአየር ዝውውር በደንብ ሊታይ ይገባል። ከዚህ በተጨማሪ ደግሞ የምትይዟቸው የፍየሎች በቦታቸው ምን ያክል ካሬ ላይ ያርፋሉ የሚለው መያዝ አስፈላጊ ነው። ቤት አሰራሩ ከፍተኛ ፀሐይ የሚገባበት፣ ከፍተኛ ቅዝቃዜ፣ ንፋስ የሚገባበት አቅጣጫ ላይ ፍየሎች አይወዱም። ከእንደዚያ ነገር ንጹህ መሆን መቻል አለበት። በተጨማሪ ደግሞ ከፍጋቸው ጋር አብረው መኖር አይወዱም ፍየሎች። ለየት የሚያደርጋቸው ነገር ከራሳቸው ፍግ ጋር አብረው መኖር አይችሉም። በ stress የመጠቃት እንዲሁም ደግሞ እንዳልኳችሁ external parasite ኦች በተደጋጋሚ በእንደዚህ አይነት ኢንፌክሽኖች የመያዝ ባህሪያቸው በጣም ከፍተኛ ይሆናል ማለት ነው። ስራውም ተሰራ የምንልበት ወይም ደግሞ ዘመናዊ የምንልበትም ነገር ይቀራል ማለት ነው። ከዝርያ ጋር ተያይዞ እነዚህ የፍየሎች ዝርያ local breed ናቸው፣ ከገበያ የተገዙ ናቸው። እኛ እንደ ስታንዳርድ አውጥተን ወይም ደግሞ እንደ መስፈርት አውጥተን የገዛናቸው physical ኣቸውን ብቻ ተመልክተን ነው። እድሜያቸውን፣ physical ኣቸውና ጤንነታቸውን አይተን እነዚህን ከገበያ ላይ የተገዙ ፍየሎች ናቸው። በጣም የተጎዱ ናቸው። Underweight ናቸው። በተለያዩ ጥገኞች፣ የውጭና የውስጥ ጥገኛ ተጠቅተው ነበረ። አንዳንድ ከመተንፈሻ አካል ችግር ጋር ተያይዞ የመጡ በሽታዎች ነበሩ። የቆዳ በሽታ ነበረባቸው። አመጋገባቸው በጣም የተለያየ ነበረ፣ ከተለያየ ቦታ የመጡ ስለሆነ እሱን ሁሉ ወደ አንድ አምጥቶ ወደኛ አይነት መስመር፣ ወደ እኛ ወደምንፈልገው አይነት አመጋገብ አምጥተናቸዋል ብዬ አስባለሁኝ። በዛ መንገድ ነው እየተከተልን ያለ ነው። እዛ ጋር የምትመለከቷቸው ፍየሎች ደግሞ ቀድሞ የገቡ ናቸው። በተለይ ወንዶቹ ማለት ነው። በቃ ሰፊ የሚባል አይነት ለውጥ ያየንባቸው ቀድሞ የገቡ ስለሆኑ እነሱ ናቸው። እነዚህ ላይ ደግሞ በግልገሎቻቸውና ያው ፍየሎች እንደምታውቁት ሁለትና ሶስት የመውለድ አቅማቸው በጣም ከፍተኛ ነው። እዛ ላይ በደንብ እንሰራለን ብዬ አስባለሁኝ። ከማባዛት ጋር ተያይዞ ዓላማችንን ማባዛት ስለሆነ እነዚህን ከግምት ውስጥ ማስገባት ይኖርብናል። አንዳንዶቹ እንግዲህ ምንም ያልወለዱ፣ ምንም እስካሁን ምንም እርግዝና ያልያዙ፣ ያልወለዱ ናቸው። ሌሎቹ ደግሞ ወልደው ደግሞ ለዘር የምንፈልጋቸው ደግሞ ፍየሎች አሉ። እንደነዚህ አይነት ፍየሎችን እንግዲህ አብዛኞቹ ልጆች ናቸው ያስገባናቸው ፍየሎች፣ አብዛኞቹ ልጆች ልጅነት ያላቸው ናቸው። እድሜያቸውን በደንብ አይተን የገዛናቸው እና በቅርቡ ደግሞ የሚወልዱ ፍየሎች ይኖሩናል። ከዛ ጋር ተያይዞ ከፍየል አስተዳደግ ጋር ተያይዞ በደንብ ጥሩ መረጃ ይዤላችሁ እመጣለሁኝ። ሌላው ግን በዋነኝነት ፍየል እርባታ ላይ ጥንቃቄ ማድረግ ያለባቸው አመጋገባቸው ላይ። አመጋገብ እጅግ በጣም ወሳኝነት አለው። ብዙ ሰዎች እንግዲህ ፍየሎች ካልተለቀቁ more productive አይሆኑም። Graze የሚያደርጉበት ወይም ደግሞ የሚግጡት ቦታ ይፈልጋሉ፣ ግጦሽ ሜዳ ይፈልጋሉ። መውጣት መግባት አለባቸው፣ መንቀሳቀስ አለባቸው። ከባህሪያቸው አንጻር ስንመለከት እውነት ነው። ነገር ግን ደግሞ ይህንን በዘመናዊ መንገድ መቀየር እንችላለን። እንደውም በተሻለ መንገድ፣ ያ ማለት ከምንለቃቸው ውስጥ ላይ ይዘናቸው የሚፈለገውን የ nutrient አይነት በበቂ ሁኔታ ለእያንዳንዱ ፍየል መድረስ መቻል ከቻለ፣ ያንን ማድረግ ከቻላችሁ perfect ስራው ተሰራ ማለት ነው። ስለዚህ እኛ በ concentrate feed ም ሊሆን ይችላል፣ በ roughage ኦችም ሊሆን ይችላል፣ forage ም ሊሆን ይችላል፣ dry matter ኦችንም ጨምሮ እነዚህን ሁሉ ማቅረብ ከቻለን ሙሉ በሙሉ ስራው መሰራት የሚችልበት ሁኔታ አለ። ሙሉ መረጃውን እንግዲህ ከአመጋገብ ጋር ተያይዞ የምንጠቀማቸው የተለያዩ መንገዶች አሉ፣ ለውጥ ያገኘንባቸውም ጭምር አሉ። እነሱን ወደ እናንተ ማቅረብ ነው የሚሆነው። ሰላም።